አሜሪካና ኢራን በፓኪስታን መዲና ኢስላማባድ ያደረጉት የቀጥታ ንግግር ሳይሳካ ቀርቷል። ሆኖም በሁለቱ አገራት መካከል የተደረሰው የተኩስ አቁም በመልካም ሁኔታ እንደቀጠለ መሆኑን ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ አክለውም ኢራን ሆን ብላ የሆርሙዝ ወሽመጥን ዳግም ሳትከፍት ቀርታለች በማለት ከሰዋል። ይህንንም ተከትሎ የአሜሪካ ጦር የኢራን ወደቦችን ከዛሬ ጀምሮ እንደሚዘጋ ዝተዋል። ለመሆኑ ይህ የአሜሪካ ጦር ውሳኔ ምን ማለት ነው? አሜሪካ ተግባራዊ አደርገዋለሁ ያለችው እርምጃ የባህር መስመርን መዝጋት የሚባል ሲሆን ወደ ጠላት አገር ወደቦች የሚገቡና የሚወጡ መርከቦችን መከላከል ማለት ነው። በዚህ መሰረት የአሜሪካ ባህር ኃይል ወደ ኢራን ወደቦች የሚገቡና የሚወጡ መርከቦች እንዳይኖሩ ያደርጋል። መርከቦች በአሜሪካ ባህር ኃይል እንዲቆሙ፣ እንዲፈተሹ፣ እንዲዘገዩ ወይም ወደ ኋላ እንዲመለሱ ሊደረጉ ይችላሉ። እገዳው የንግድ እንቅስቃሴን ለማቋረጥ፣ ለመገደብና ጫና ለመፍጠር ኃይለኛ መሳሪያ እንደሆነ ይነገራል። ጠባቡ የሆርሙዝ ወሽመጥ የፋርስ ባሕረ ሰላጤን ከሌላው ዓለም ጋር ያገናኛል። ከመካከለኛው ምስራቅ ጦርነት በፊት በዚህ መስመር በየቀኑ ከፍተኛ መጠን ያለው ነዳጅ ወደ ዓለም ገበያ ይመላለስ ነበር። አሜሪካ ይህንን ወሽመጥ ለመዝጋት የባህር ኃይሏን ወደ አካባቢው እያንቀሳቀሰች ነው። ወደ ኢራን ወደቦች የሚገቡ ወይም የሚወጡ መርከቦችም ፈቃድ አያገኙም። አንዳንድ መርከቦች ደግሞ ሊበረበሩ ይችላሉ። የአሜሪካ የባህር ኃይል ደህንነቱ የተጠበቀ መስመር ለመክፈት በአካባቢው የተጠመዱ የባህር ፈንጂዎችንም ሊያስወግዱ እንደሚችል ተነግሯል። ንብረትነታቸው የኢራን ያልሆኑ መርከቦች አሁንም ሊያልፉ እንደሚችሉ የተናገረችው አሜሪካ ነገር ግን በጥብቅ ክትትል ስር እንደሚከናወን አሳውቃለች። ስለዚህ ይህ ሙሉ በሙሉ መዘጋት አይደለም ማለት ነው። ይልቁንም ዓለም አቀፍ የንግድ መስመርን የመቆጣጠር ዓላማ ያለው እንቅስቃሴ ይሆናል። ኢራን ወሽመጡን ተጠቅማ መርከቦችን እየተቆጣጠረች ሲሆን መስመሩን የሚጠቀሙ መርከቦችም እንዲከፍሉ ለማስገደድ እየተንቀሳቀሰች ነው። ይህ ደግሞ የነዳጅ ዋጋን ከፍ በማድረግና ዓለም አቀፍ ጫና በመፍጠር ላይ ይገኛል። አሜሪካ ደግሞ ይህንን የቴህራንን ስትራቴጂ መቀየር ትፈልጋለች። ዋሽንግተን የኢራን ወደቦችን በመዝጋት የኢራን የነዳጅ ገቢን ማቋረጥ ዋና ዓላማዋ ነው። ኢራን በሆርሙዝ ወሽመጥ ያላትን ተጽዕኖ ማስቆምና ወደ ድርድር እንድትመለስ ለማስገደድም ልትጠቀምበት እንደምትችል ተነግሯል። በአጭሩ በወታደራዊ ኃይል የኢኮኖሚ ጫና ለመፍጠር ያለመ ስትራቴጂ ነው። ነገሮች ውስብስብ መሆን የሚጀምሩት እዚህ ላይ ነው። እንደ ሆርሙዝ ወሽመጥ ያሉ ወሳኝ የውሃ መስመሮች መዘጋታቸው የነዳጅና የጋዝ ዋጋዎችን የበለጠ ከፍ ሊያደርገው፣ ዓለም አቀፍ የአቅርቦት ሰንሰለቶችን ሊያስተጓጉልና ዓለም አቀፍ የባህር ሕግን ሊጥስ ይችላል የሚል ስጋት እየጨመረ ነው። አንዳንድ ተንታኞች ግጭቱን የበለጠ ሊያባብሰው እንደሚችልም ያስጠነቅቃሉ። ምክንያቱም ዓለም አቀፍ የንግድ መስመሮችን መቆጣጠር ከተጀመረ በዚህ ሂደት የሚጎዳው አንድ አገር ብቻ ሳይሆን መላው ዓለም ይሆናል። ውጥረቱ እየተጠናከረ ቢሆንም በጣም ጥቂት መርከቦች በወሽመጡ በኩል እያለፉ ነው። ከግጭቱ በፊት በየቀኑ ከ130 በላይ መርከቦች በሆርሙዝ ወሽመጥ በኩል ያልፉ ነበር። አሁን ቁጥሩ በከፍተኛ ደረጃ ወርዷል። ትናንት ምሽት ብቻ አራት መርከቦች ወሽመጡን አቋርጠዋል። አብዛኛዎቹ ዓለም አቀፍ ኩባንያዎች በነባራዊ ሁኔታ እርግጠኛ ባለመሆናቸው ምን ይፈጠር ይሆን በማለት ጉዳዩን በቅርበት እየተከታተሉ ናቸው። የዓለም የነዳጅ ዋጋ ውጥረቱ መባባሱን ተከትሎ ዋጋው እየጨመረ ነው። የተለያዩ ሀገራት አክሲዮን ገበያዎች ዋጋቸው ዝቅ እያለ ነው። ዩናይትድ ኪንግደም በሆርሙዝ ወሽመጥ መዘጋት ላይ ከአሜሪካን ጎን እንደማትሰለፍ አሳውቃለች። የኢራን ጦር በበኩሉ አሜሪካ ወሽመጡን ለመዝጋት ያቀረበችውን ሐሳብ በመቃወም የበቀል እርምጃ እንደሚወስድ አስፈራርቷል። የዋሽንግተንን ዛቻዎች ሕገወጥ ሲል ከመጥራቱ ባለፈ የወንጀል ድርጊት ሲል ገልጾታል። ግጭቱ ከአካባቢው ጦርነት በመውጣት ወደ ዓለም አቀፍ ደረጃ እየተሸጋገረ ይመስላል። ትኩረቱም ዓለም አቀፍ የንግድ መስመርን ለመቆጣጠር የሚደረግ ጦርነት ሆኗል። የሆርሙዝ ወሽመጥን መቆጣጠር በዓለም ንግድና ኢኮኖሚ ላይ የሚኖርን ተጽዕኖ ያሳድጋል። በመሆኑም ይህ የአሜሪካ ውሳኔ የሰላም ስምምነት እንዲፈረም መንገድ ይከፍታል ወይስ ዓለምን ወደ ትልቅ ቀውስ ውስጥ ያስገባታል የሚል ትልቅ ጥያቄ ፈጥሯል።